አሸባሪው ወያኔ ኢትዮጵያን ለማፍረስ የከፈተውን ሶስተኛ ዙር ወረራ በኢትዮጵያውያን ትብብር በአስተማማኝ ደረጃ እየተመከተ መሆኑን በብልጽግና ፓርቲ የአማራ ክልል ቅርንጫፍ ጽሕፈት ቤት ኃላፊ ግርማ የሺጥላ ተናግረዋል። ጦርነቱን እየመከትን አስተማማኝ ሰላምና ጠንካራ ሀገር ለመገንባት አሁንም የሰላም አማራጮችን እንከተላለን ያሉት አቶ ግርማ፣ የትግራይን ሕዝብ ከሽብር ቡድኑ ለማላቀቅና የተሻለ ኑሮ እንዲኖር ለማድረግ ከአማራ ሕዝብ እኩል ትኩረት ሰጥተን እንሰራለን ብለዋል።
ወሳኙ ርብርብ እየተካሄደ ያለው በውጊያው ላይ ነው። እንግዲህ ውጊያውን በተደጋጋሚ አሸንፈናል። አሁንም ውጊያውን በድል እየተወጣን ያለ ነው። ውጊያውን በድል መወጣት ማለት ግን ጦርነቱ አከተመ ማለት አይደለም። ጦርነቱ ፖለቲካዊ ዓላማ አለው። አገር የማፍረስ ዓላማ፣ መንግስትን ተቀባይነት እንዳይኖረው የማድረግ ዓላማ፣ ያልተረጋጋች አገር የመፍጠር ዓላማ ያለው የላኪዎችና የተላላኪዎች የውክልና ጦርነት ነው። ስለዚህ በዚህ በኩል አይቀሬው ጉዳይ ውጊያውን በድል እንወጣለን። ውጊያውን በድል ብንወጣም ጦርነቱን ለመቀልበስ የሚያስችል ዳግም ወደ ውጊያ የማንገባበት ፖለቲካዊ መፍትሄ ያስፈልጋል። ይሄ ፖለቲካዊ መፍትሄ በድርድር፣ በውይይት መፈታት አለበት። በውጊያ ላይ ድል እያመጣ ውጊያውን በአግባቡ እየተቀዳጀ ስትመጣ የተለያዩ አይነት የተዛነፉ አስተሳሰቦች አይቀሬ ናቸው። ለምሳሌ ከትግራይ ህዝብ አያያዝና ከትግራይ ህዝብ ጋር የሚኖረን ጉርብትና ምን መሆን አለበት የሚለው ከውጊያ ባሻገር ፖለቲካዊ መፍትሄ ያስፈልገዋል። በጦርነቱ ውስጥ ዋነኛ ጠላት ያደረግነው ህወሓትና ከሱ ጋር የተባበረውን ኃይል ነው። ከትግራይ ህዝብ ጋር አልተጣላንም። የአማራ ህዝብ ዋነኛ ጠላቱ አሸባሪዎችና ጽንፈኞች ናቸው። እነዚህን ኃይላት ተዋግቷል፣ ወደፊትም ይዋጋል። ነገር ግን ከትግራይ ህዝብ ጋር ጸብ የለውም። ስለዚህ የትግራይን ህዝብ መልሶ የማቋቋም ስራ በአማራ ክልል ውስጥ የደረሰውን በደልና ግፍ ተመልክተን አዝነን ለመቋቋም ከምንሰራው ስራ እኩል የምንመለከተው ጉዳይ ይሆናል ማለት ነው። ይሄ ፖለቲካዊ መፍትሄ ነው። ይሄ የሰከነ ልብ፣ ሰፊ ትዕግስት ይጠይቃል። ስለዚህ የትግራይን ህዝብ ያላካተተ መፍትሄ ኢትዮጵያን ዳር አያደርስም። የአማራ ክልልን ህዝብ ያላካተተ መፍትሄ የትም አያደርስም።
ያጋጠመንን ወቅታዊ ፈተና በድል ለመወጣት ውስጣዊ አንድነትን ማጠናከር ይገባል ያሉት አቶ ግርማ፣ የኢትዮጵያን ብሔራዊ ጥቅም ለመጋፋት የሚጥሩ ኃይሎችን መታገል አለብን ብለዋል።
አስተማማኝ ውስጣዊ ሰላም በመፍጠር በራሳችን ከመላው የኢትዮጵያ ህዝብ ጋር በመነጋገር መፍታት አለብን። እሱ እየመጣ ሲሄድ ደግሞ በአጎራባች አገራትና በዓለም አቀፍ ዲፕሎማሲው ላይ ደግሞ ጠንካራ ስራ መስራት ይጠይቃል። እንደምንመለከተው የአማራ እናት በግፍ ስትገደል፣ የአማራ ልጃገረዶች አላግባብ ሲደፈሩ፣ የአማራ ህዝብ በጦርነት ማምረት ባለመቻሉ ምክንያት በረሃብ ሲቆላ በዓለም አደባባይ የደረሰበትን ግፍ ማንም ሊመለከተው አልፈለገም። ጉዳዩን ስላላዩት ስላልተመለከቱት አይደለም፣ ፖለቲካዊ ዓላማ ስላለው ነው። እየተመለከትን ያለነው ዓለም እየፈረደች ያለችው በጉልበት ልክ ነው። ስለዚህ እኛ ሉዓላዊነታችን ለማስከበር በምንሰራው ስራ በጠላት ላይ ድል ባመጣን ቁጥር ወደ ድርድር ይመልሱናል። ጠላት ደግሞ በእኛ ላይ ድል ያመጣ በመሰላቸው ጊዜ ይሳለቁብናል። የሽግግር መንግስት ሊያዋቅሩም በዓለም አደባባይ ፖለቲካሊ ተፍ ተፍ ሲሉ ተመልክተናል። ይሄንን አሽቃባጭ ዓለም በአግባቡ እውነታችን ይዘን ማስረዳት ይጠይቀናል። ህዝቡም ወጣቱም አሁን እያገኘን ባለነው ድል፣ እየተደረግን ባለነው የድርድር ግፊት በበኩላችን ሰላም እንቀበላለን። ለሰላም ሁሌም ዘብ እንቆማለን። ከኛ በላይ ሰላም የሚወድ የለም። ምናልባትም በዓለም አደባባይ ታሪክ ሲፈተሽ ሌላን ለመውረር ያልሄደ የዓለም ህዝብ ውስጥ ቢቆጠር ኢትዮጵያ ቀዳሚ ቦታ ትይዛለች። ተደፍራ ተወራ ይሆናል እንጂ ለመውረር ሄዳ አታውቅም። ዛሬም የራሳችን ጥቅም ለማስከበር በምንሰራው ስራ ላይ በዓለም አደባባይ እየደረሰብን ያለውን ኢፍትሐዊ ግፍ መቃወም ይጠይቃል።
ዘገባው የስማቸው ሸቴ ነው።